ሰላም ጤና ይስጥልኝ። እጅግ የተወደዳችሁን የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን በእርግዝና ወቅት የሚከሰት ኪንታሮትን እንመለከታለን። በእርግዝና ወቅት ኪንታሮት በምን ምክንያት ይከሰታል፣ እንዲሁም ምልክቶቹ እናም ደግሞ መፍትሄውስ ምንድን ነው የሚለውን በዚህ የጤና ትምህርት ላይ አጠር አርግተን የምናይ ይሆናል። ይህ የጤና ቪዲዮ ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮውን እስከ መጨረሻው እንድታዩትና ለወዳጅ ለዘመዶቻችሁ እንዲሁም ደግሞ ለጓደኞቻችሁ share ም እንድታደርጉት በትህትና እየጠየኩኝ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ። Hemorrhoids ወይም ደግሞ የፊንጢጣ ኪንታሮት በፊንጢጣ ላይ ወይም አካባቢው ላይ የሚፈጠር የደም ስር እብጠት ነው። የፊንጢጣ ኪንታሮት ሁለት አይነት ሲሆን ውጫዊ የፊንጢጣ ኪንታሮትና ውስጣዊ የፊንጢጣ ኪንታሮት ይባላሉ። ውስጣዊ የፊንጢጣ ኪንታሮት ወይም ደግሞ internal hemorrhoids በፊንጢጣ ውስጥ ወይም ደግሞ rectum ውስጥ ይከሰታል። Rectum ማለት ወደ ፊንጢጣ የሚወስድ የትልቅ አንጀት የመጨረሻው ክፍል ማለት ነው። ውስጣዊ የፊንጢጣ ኪንታሮት አንዳንዴ ከፊንጢጣ ውጪም ሊያድግና ሊወጣ ይችላል። ውጫዊ ኪንታሮት ወይም ደግሞ external hemorrhoid ደግሞ በፊንጢጣ አካባቢ ባለው ቆዳ ላይ ይከሰታል። መገኛው የትም ይሁን የፊንጢጣ ኪንታሮት ህመም ያለው እናም ምቾት የማይሰጥ ነገር ግን በእርግዝና ወቅት የተለመደ ችግር ነው። ጥሩ ጎኑ በቤት ውስጥ በሚደረጉ ህክምናዎች በቀላሉ መቆጣጠር ይቻላል። እንዲሁም ደግሞ በአብዛኛው ከወለዳችሁ በኋላም ይጠፋል። በእርግዝና ወቅት hemorrhoid ወይም ደግሞ የፊንጢጣ ኪንታሮት የተለመደ ነው። በተለይም በሶስተኛው የእርግዝና መንፈቅ ውስጥና ልጃችሁን ከወለዳችሁ በኋላ እስከ አንድ ወር ድረስ ሊከሰትና ሊዘልቅ ይችላል። ከ30% እስከ 40% የሚሆኑ ነፍሰ ጡር ሴቶች hemorrhoids ወይም ደግሞ የፊንጢጣ ኪንታሮት ይይዛቸዋል። አሁን ደግሞ በመቀጠል የፊንጢጣ ኪንታሮት ምልክቶችን ወይም ደግሞ የፊንጢጣ ኪንታሮት ሲከሰት የሚታዩ ምልክቶችን እናያለን። ምንም አይነት ምልክት ሳይታይባችሁ ኪንታሮት ሊኖርባችሁ ይችላል። ምልክቶቹ ከተከሰቱ ወይም ደግሞ ከታዩ ግን በምትጸዳዱበት ጊዜ ህመም ይኖራል። በፊንጢጣ ውስጥ እናም አካባቢው ማሳከክ ይኖራል። ህመም የሌለው ከፊንጢጣ የሚፈስ ደም ይኖራል። ይህ በተለይ ሽንት ቤት ላይ፣ በሰገራ ውስጥ ወይንም ከሰገራ በኋላ በምትጸዳዱበት የሽንት ቤት ወረቀት ላይ ደም መታየት ያጋጥማችኋል። ይሄ ብዙውን ጊዜ ከውስጣዊው hemorrhoids ወይም ደግሞ ከውስጣዊ ኪንታሮት የሚመጣ ነው። ሌላው ደግሞ በፊንጢጣ አካባቢ እብጠት ያሉ ምልክቶችን ያሳያል ማለት ነው። አሁን በመቀጠል በዋነኛነት በእርግዝና ወቅት ኪንታሮት የሚከሰትባቸውን በጣም ዋነኛ የሆኑ ምክንያቶችንና አጋላጭ የሆኑ ሁኔታዎችን እናያለን። በእርግዝና ወቅት ኪንታሮት የሚከሰተው በዳሌ አካባቢና በታችኛው የምግብ መፍጫ አካላት ወይም ደግሞ አንጀት ላይ ጫና ሲኖር ነው። ጫናው በጣም ከባድ ስለሚሆን በፊንጢጣ ውስጥ ያሉ የደም ስሮችን ተጽዕኖ ላይ ይጥላቸዋል ወይም ደግሞ እነዚህን የደም ስሮችን ይጫናል ማለት ነው። በዚህም ምክንያት እነዚህ የደም ስሮች ወይም ደግሞ የደም ቧንቧዎች ያብጣሉ ማለት ነው። ስለሆነም ኪንታሮት ይከሰታል። በእርግዝና ወቅት ይህ ጫና የሚመጣው ከተለያዩ ምክንያቶች ነው። ምክንያቶቹን ስናይ የመጀመሪያው ጽንሱ ነው። ጽንሱ ስንል እያደገው ያለው ጽንስ በዳሌ አካባቢና እንዲሁም ደግሞ በአንጀት ላይ ጫናን ይፈጥራል። ከጽንሱ የሚጨምረው ክብደት በፊንጢጣ ውስጥ ያሉትን የደም ስሮች በመጫን ደምን እንደተለመደው በሰውነታችሁ ውስጥ በቀላሉ እንዳያንቀሳቅሱ ያደርጋቸዋል ማለት ነው። ይህም የደም ፍሰት መዘግየትን በማስከተል እንዲሁም ደግሞ ደሙ በመከማቸት በደም ስሮች ውስጥ ያብጣል ማለት ነው። ስለዚህም ኪንታሮት እንዲፈጠርባችሁ ያደርጋል። ምን የጽንሱ ክብደት መጨመር ማለት ነው። ሁለተኛው ምክንያቱ ደግሞ በፊንጢጣ አካባቢ ባሉ የደም ስሮች ላይ ጫና እንዲኖር የሚያደርገው የደም መጠን መጨመር ነው። ጽንሱን ለመደገፍ ወይም ደግሞ የጽንሱ እድገትን ለማረጋገጥ በእርግዝና ወቅት በሰውነታችሁ ውስጥ ያለው የደም መጠን ይጨምራል። ይህም ማለት የደም ስሮች ከተለመደው በላይ ብዙ ደም በሰውነታችሁ ውስጥ የማንቀሳቀስ ከባድ ስራ ይኖርባቸዋል ማለት ነው። ልክ በእግር ላይ የደም ስር እብጠት እንደሚከሰተው ሁሉ በፊንጢጣ ላይም የደም ስር እብጠት ይከሰታል ማለት ነው። ይህንን የደም ስር እብጠት ደግሞ ኪንታሮት ብለን እንጠራዋለን ማለት ነው። ሌላው ሶስተኛውና ዋነኛው በፊንጢጣ አካባቢ ባሉ የደም ስሮች ላይ እብጠት እንዲከሰት ወይም ደግሞ ጫና እንዲከሰትባቸው የሚያደርገው የሆድ ድርቀት ነው። እንደምታውቁት በእርግዝና ወቅት የሆድ ድርቀት የመያዝ እድላችሁ ከፍተኛ ነው። ይህም ማለት በእርግዝና ወቅት የሆድ ድርቀት በጣም ከፍተኛ ነው። ስለሆነም በእርግዝና ወቅት በሆድ ድርቀት የመያዝ እድላችሁ ከፍተኛ ስለሆነ በእርግዝና ወቅት በኪንታሮት የመያዝ እድላችሁም ከፍተኛ ይሆናል ማለት ነው። ምክንያቱም የሆድ ድርቀት የኪንታሮት ዋነኛ መንስኤ ስለሆነ ነው። በሰውነታችሁ ውስጥ ያለው የሆርሞን ለውጥ የምግብ መፍጨት ሂደትን ያዘገየዋል።
በአንጀታችሁ ውስጥ የተጣበቀው ቆሻሻም ተጨማሪ ክብደት ስለሚፈጥር በፊንጢጣ ውስጥ ያሉትን የደም ስሮች በመጭመቅ ደምን ለማንቀሳቀስ እንዲቸገሩ ያደርጋቸዋል ማለት ነው። ስለዚህም በእነዚህ የደም ስሮች ላይ ጫና ይኖራል ማለት ነው። ሌላው ደግሞ ሰገራንም ለማስወገድ ማማጥም የበለጠ ጫናን ይፈጥራል። ስለዚህ ከድርቀት ጋር ተያይዞ እንደተለመደው በእርግዝና ወቅት አንዲት ነፍሰ ጡር ሴት የሆድ ድርቀት ያጋጥማታል። ስለዚህ ከዚህ ከሆድ ድርቀት ጋር ተያይዞ ሊከሰትባችሁ የሚችል ትልቁ ችግር ምንድነው? ኪንታሮት ነው ማለት ነው። ለምን? ኪንታሮትም ከሆድ ድርቀት ጋር ተያይዞ የሚከሰት ችግር በመሆኑ ነው። ወይም ደግሞ የሆድ ድርቀት ለኪንታሮት የሚዳርገን ዋነኛ መንስኤ በመሆኑ ነው ማለት ነው። ስለሆነም እነዚህ ምክንያቶች በፊንጢጣ አካባቢ ጫናን በመፍጠር ኪንታሮት በእርግዝናችሁ ወቅት እንዲከሰትባችሁ ያደርጋሉ ማለት ነው። እንደ አጠቃላይ ኪንታሮት ከምን ይመጣል? ማለትም በእርግዝና ወቅት ኪንታሮት የሚከሰትባችሁ ትልቁና ትልቁ ምክንያት ግፊት በፊንጢጣ አካባቢ በሚገኝ የደም ቧንቧዎች ላይ ወይም ደግሞ የደም ስሮች ላይ ጫና ሲኖር ነው ማለት ነው። ይሄ ከጽንሱ ክብደት ሊመጣ ይችላል ወይም ደግሞ እናንተም ከምትጨምሩት የሰውነት ክብደት ሊመጣ ይችላል ማለት ነው። ስለዚህ ጫናው አጠቃላይ የሰውነታችሁ ጫና ወደ ታች ስለሚሆን በታች አካባቢ የሚገኙ አጠቃላይ የደም ቧንቧዎች ላይ ጫናን ያሳድራል። ለዚህም ነው ልክ እንደ ኪንታሮት ሁሉ በእግራችሁ ላይም የደም ስሮች ፈጠው የሚታዩበት ምክንያት ወይም ደግሞ varicose vein የምንለው በእርግዝና ወቅት የሚከሰተውን ችግር የሚያጋጥማችሁ ከዚሁ ጋር ተያይዞ ነው ማለት ነው። ኪንታሮትም ልክ እንደዚሁ የሚከሰትባችሁ ይሆናል ማለት ነው። ስለሆነም ታዲያ እንዴት ይታከማል ወይም ደግሞ መፍትሄው ምንድን ነው የሚለውን ደግሞ አሁን በስተመጨረሻ ጠቅለል አድርገን የምንመለከተው ይሆናል ማለት ነው። መደበኛ የሰገራ አወጋገድ ካለ በኪንታሮት ላይ ያለውን ጫና ይቀንሳል። የበለጠ ማማጥ ወይንም ደግሞ በመጸዳጃ ቤት ላይ መቆየት ኪንታሮትን ያባብሳል። ስለሆነም ከድርቀት ጋር በተያያዘ ለኪንታሮት መፍትሄው በየቀኑ ከ25 እስከ 30 ግራም ፋይበርን መመገብ ይኖርባችኋል። ፋይበር ስንል አትክልትና ፍራፍሬዎችን ለማለት ነው። እነዚህ ምግቦች መመገብ ይኖርባችኋል ማለት ነው። ሌላው በቀን ከ8 እስከ 12 ብርጭቆ ውሃ መጠጣት ይኖርባችኋል። ውሃ መጠጣት ድርቀትን በከፍተኛ ሁኔታ ስለሚከላከል ማለት ነው። እንዲሁም ደግሞ ሐኪም ያዘዘላችሁ መድኃኒት ካለ፣ ማለትም ለድርቀት የሚረዳችሁ ሐኪም ያዘዘላችሁ መድኃኒት ካለም ይህንን መድኃኒት በአግባቡ መውሰድ ይኖርባችኋል ማለት ነው። ከዚህ በተጨማሪም በቤት ውስጥ የሚደረጉ ሕክምናዎችና የአኗኗር ዘይቤ ለውጦች አሉ። ማለትም ለኪንታሮት ህመም ማስታገሻ የሚሆኑ ማለት ነው። እነዚህም ለብ ባለ ውሃ በቀን ከ10 እስከ 15 ደቂቃ መዘፍዘፍ፣ ሁሌም ቢሆን ከተጸዳዱ በኋላ በውሃ መታጠብ፣ ደረቅ የሆነ የመጸዳጃ ወረቀትን አለመጠቀም፣ በፋይበር የበለጸጉ ምግቦችን ማዘውተር። ይህም ማለት አትክልትና ፍራፍሬዎችን መመገብ ያስፈልጋል። ይህንን ማድረግ ወይም ደግሞ ፋይበርን መመገብ ሰገራን በማለስለስ የሆድ ድርቀትን ይቀንሳል፣ እንዲሁም ደግሞ ኪንታሮትን ይከላከላል ማለት ነው። ሌላው ፈሳሽ በብዛት መውሰድ ያስፈልጋል። ቅድም እንዳልኳችሁ በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት ይኖርባችኋል። ውሃ የማይጠጣላችሁ ከሆነ ውሃን የሚተኩ ፍራፍሬዎችን እንደ ሐብሐብ፣ ብርቱካን ያሉ ፍራፍሬዎችን መመገብ ይኖርባችኋል። ሌላው ማስማጥን ማስወገድ ያስፈልጋል። ምክንያቱም ሰገራን ለማስወጣት በምናምጥበት ጊዜ በደም ስሮቻችን ላይ ከፍተኛ የሆነ ግፊትን ስለሚፈጥር ለኪንታሮት ተጋላጭነታችሁን ይጨምረዋል ማለት ነው። ስለዚህ ማማጥ የለባችሁም። ሰገራን በሚመጣ ጊዜ ጊዜውን ሳያሳልፉ ወደ መጸዳጃ ቤት በመሄድ ማስወገድ ያስፈልጋል። አለዚያ ሰገራ ስለሚደርቅ ለማስወገድ አስቸጋሪ ይሆናል። ይህም ማለት ወደ ማማጥ ያመራል ማለት ነው። ይህም ኪንታሮትን የሚያባብሰው ይሆናል። ሌላው ከዚህ ጋር ተያይዞ የአካል ብቃት እንቅስቃሴ ማዘውተር አለባችሁ። ማለትም እርጉዝ ስለሆናችሁ የአካል ብቃት እንቅስቃሴ ስንል ቀለል ያሉ እንቅስቃሴዎችን ለምሳሌ እንደ walk ያሉ እንቅስቃሴዎችን ብታደርጉ ይህ በጣም ጠቃሚ ነው። እንዲሁም ደግሞ ለረጅም ሰዓት መቀመጥም መቆምም የለባችሁ ማለት ነው። ስትቀመጡም ምቾት ያለው መቀመጫ ላይ መቀመጥ ይኖርባችኋል ማለት ነው። ስለዚህ በእነዚህ ዘዴዎችና በእነዚህ መፍትሄዎች ኪንታሮትን እንዳይባባስ ወይም ደግሞ የኪንታሮት ምልክቶችን ወይም ህመሙን መቀነስ ይቻላል ማለት ነው። እንዲሁም ደግሞ እንዳይከሰትባችሁም ከወዲሁ ቅድመ ጥንቃቄዎችን ማድረግ ትችላላችሁ ማለት ነው። ስለሆነ ማወቅ ያለባችሁ ነገር ቢኖር ኪንታሮት በእርግዝና ወቅት ምቾትን የሚነሳ ችግር ነው። ነገር ግን ብዙ ጊዜ መጨነቅ የለባችሁም። ምክንያቱም የሆድ ድርቀትን ማከምና መፍትሄ ማግኘት እንዲሁም ደግሞ አሁን ያልኳችሁን የቤት ውስጥ መፍትሄዎችን መከተል ህመሙን ለመቀነስ ይረዳችኋል። እንዲሁም ደግሞ እንዳይባባስባችሁም ይከላከልላችኋል። ሌላው ትልቁ ነገር ደግሞ ይህ ችግር ከወለዳችሁ በኋላ የሚጠፋ ነው። ስለዚህ ብዙም መጨነቅ የለባችሁም። የባሰ ከሆነ ግን ሐኪም ማማከርና ሕክምናውን ማድረግ ይኖርባችኋል ማለት ነው። ስለሆነም ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ የጤና ትምህርት በጣም ጠቃሚና እንዲሁም አስተማሪ እንደሆነ ግምቴ ነው።
ቪዲዮ ሌሎችንም ስለሚያስተምር share እንዲሁም like አድርጉላቸው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።